መጀመሪያ አስተናጋጆችን ስለሆነ ብዙ ጊዜ በሚዲያም የሚወራው መስተንግዶ ላይ ብቻ ነው።
የቅርጽ ጉዳይ በጣም አነጋጋሪ ነው። በዚህ ምክንያት ብዙዎቹ መስራት እየፈለጉ እንጀራቸውን ያጡበት እድሉን ያጡ የተመለሱ ብዙ እህቶች አውቃለሁኝ በራሴ ማለት ነው።
አካልሽን የመሸፈን ሰብአዊ መብት አለሽ። ስለዚህ ያንን መብታቸውን በስራ ሰበብ እያጡት ለነበሩት እህቶቻችን ወይም ወንድሞቻችን ታደግን ብለን ነው የምናስበው።
አንድ ቦታ ሲሄድ እኔ የምጠቀመውን ነገር ነው ማሰብ ያለብኝ እንጂ እንደዚህ አይነት ሴቶች አሉ ብዬ አይደለም መሄድ ያለበት። ያ ሰው እንደዛ አስቦ አይደለም መሄድ ያለበት።
እንደምንም ገቢ ተጨማሪ ገቢ ማግኘት አለባችሁ፣ በሆቴሉም ተወዳጅነት የምታገኙት በዛ መንገድ ነው የሚል ሁሉ ማስፈራሪያ ይደርሳቸዋል።
ሲያይ ይሄ ባህል ቤት ላይ ብቻ ነው ያቺ አብሮ መብላት ያለችው እና ምን ነው ያ የሚያምረው የእናንተ ኢትዮጵያውያን ባህላችሁ ያ ቆንጆ አብራችሁ የምትበሉት የምትጎራ የሚያስቀና ፍቅራችሁ የት ሄዶ ነው ይሄ የመጣውና
ያለውን ይሄ ጉድለታቸውን ሴቷ ላይ ብቻ ቢዝነስ ሰርቶ እንዲያመጡ ማድረግ ትክክለኛ ነገር አይደለም።
ማለት እዛ ጋር ያለው ባለ ሀብትም ፈልጎ አይደለም፣ አላስፈላጊ competition ውስጥ ገብቶ ነው የሚል እሳቤ ነው ያለ። ብዙ ጊዜ አሁን ከቅርብ ጊዜ ወዲህ ቤተሰቡ በሙሉ ተሰባስቦ እንደዚህ አይነት ቦታ አይሄድም። አገልግሎቱን እየወደደው እዛ ቤት ያለውን service እየወደደው ግን ቤተሰቡን ይዞ ለመሄድ አይፈልግም።
ራቁት መልበስ አይጠበቅብኝም። ለምን የኔ አቀራረብ ነው service ነው መታየት ያለበት። የኔ አቀራረብ የኔ treatment ነው መታየት ያለበት። ስለዚህ በጥሩ ሁኔታ ካስተናገድኩኝ እኔ tip ማይሰጠኝ ምንም ምክንያት አይኖርም።
በስርዓት ሰርተው በስርዓት ትርፋቸውን እንዲያገኙና ለሀገርም ገቢ ናቸው። እንደገና የስራ አጥ ቁጥርንም በመቀነስ ደግሞ ይሄ ዘርፍ በጣም ይታወቃል።
ሰላም የተከበራችሁ የሀቅና ሳቅ ቤተሰቦቻችን፣ በየአይነት ፕሮግራማችን ጀምሯል። የዛሬው በየአይነት ፕሮግራም ትኩረቱን ያደረገው የሆቴልና መሰል ተያያዥ ጉዳዮችን የደንብ አለባበስ ዙሪያ እንግዲህ በርካታ ነገሮች ሲነሱ ነበረ። መመሪያው ደግሞ ጸድቆ አሁን በአዲስ አበባ ኪነ ጥበባትና ቱሪዝም ቢሮ ላይ እንግዲህ ወደ ደንብ ትግበራው ሊገቡ ነው ማለት ነው። ይህንን አስመልክቶ ከባለድርሻ አካላት ጋር ጉዳዮችን እያነሳን የምንወያይ ይሆናል። አብራችሁን ቆዩ። ሰላም፣ እስቲ ስምሽና በቢሮው ኃላፊነትሽን ንገሪ።
እሺ፣ ገነት ይመር እባላለሁ። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የቱሪስት አገልግሎት እና ብቃት ማረጋገጥ እንዲሁም ደረጃ ምደባ ዳይሬክቶሬት ዳይሬክተር ነኝ።
እስቲ እንግዲህ ከአሁን ቀደም እንዳነሳሁትኝ ስቱዲዮአችን በርካታ ነገሮች አንስተን ስንወያይ ነበር። ከዛ በኋላ ደግሞ ከባለድርሻ አካላትና ከጋዜጠኞች ጋርም እንደዚሁ የውይይት መድረክ አዘጋጅታችሁ አንዷ ታዳሚ ነበርኩኝና ዛሬ ሰፋ ባለ ሁኔታ ምንድነው እያንዳንዱ መመሪያው ምናልባት እያንዳንዱ detail ላናወራው እንችላለን፣ ግን በዋናነት ለማህበረሰቡ ግንዛቤ ይሰጣሉ ብላችሁ የምታምኗቸውን ነገሮች ለማውራት ነው እና እስቲ ከመመሪያው መጀመሪያ ምንነቱን እናንሳና በዋናነት እያነሳችሁ ወይም ልትሰሩበት ያሰባችሁት ነገር እስቲ ያሳቂ።
እሺ፣ ከመመሪያው ስንጀምር መመሪያ ደንብ ቁጥር አለው 178/16 ይባላል። የመጠሪያ ስያሜው ቁጥሩ ይሄን ሲመስል መጠሪያ ስሙ ደግሞ የሆቴልና መሰል አገልግሎት ሰጪ ተቋማት የሙያተኞች የደንብ ልብስ በተመለከተ የሚያወራ ነው። Detail ያው እኛ በዘልማድ ሁል ጊዜ ስንሄድ ሆቴል ላይ፣ ሬስቶራንት ላይ፣ ሌሎች የመሰል አገልግሎቶች ላይ ስንሄድ የምናገኛቸው መጀመሪያ አስተናጋጆችን ስለሆነ ብዙ ጊዜ በሚዲያም የሚወራው መስተንግዶ ላይ ብቻ ነው የሚል ግምት አለ። ከሱ ባሻገር በጣም በርካታ በሆቴልና መሰል አገልግሎት የሚሰጡ ሙያተኞች አሉና እነሱን ሁሉ ያካተተ ነው። ህብረተሰቡም ሌላውም እንዲያውቅ የምንፈልገው አስተናጋጆች ላይ ብቻ focus ያደረገ አይደለም። ያው እይታ ስትገቢ የምታገኘው እነሱን ስለሆነ ነው እንጂ ውስጥ ያሉትን የምግብ ዝግጅቶች፣ ማናጀሮች፣ እንግዳ ተቀባዮች፣ cashier ኦች እንዲሁም እዛ ቤት ውስጥ በአንድም በሌላም ሁኔታ ጽዳት ላይ የሚያገለግሉ housekeeping የሚባሉትን፣ የሆነ ነገር ሲሰበር የሚጠግኑት maintenance ክፍል አለ። ከውጭ ገና እንግዳ ሲመጣ እንግዳው ፓርክ እንዲያደርግ የሚያግዝ parking ሰራተኛ አለ። እሱን ሁሉ ከዛ security ሰራተኛ አለ፣ ጥበቃ ላይ እና ፍተሻ ላይ የሚሰራ።
IT የሚባል አለ። ለምሳሌ የ IT ነገሮችን control የሚያደርግ፣ እነሱን ሁሉ ያካተተ ነው። ከዚህም በተጨማሪ ሆቴልና መሰል አገልግሎቶች ላይ የሚሰጡ ስፖርትና ጂም አለ። እነሱንም በተመለከተ ያካትታል ደንቡ ማለት ነው። እነዚህ ሁሉ ባለሙያዎች ያቀፈ ነው። የነዚህ ሁሉ ባለሙያዎች ድምር ውጤት ነው መጨረሻ ላይ እዛ መስተንግዶ አንቺን serve የሚያደርገው እና ብዙ ጊዜ focus የሚደረገው እዛ ላይ ነው። ነገር ግን ደንቡ የነዚህን ሁሉ የማሳጅ፣ የስፓ ሰራተኞች በሙሉ ያጠቃለለ የደንብ ልብስ አለባበስ ነው። እና በዋናነት ደግሞ የወጣው አስፈላጊነቱ ባለፈውም እናንተ ጋር የሚዲያ አካላት ጋር ውይይት አድርገናል፣ ባለድርሻ ጋር ውይይት አድርገናል እና አስፈላጊነቱ የሀገር እሴትንና ባህልን ከመጠበቅ አንጻር የሴቶችን ልጅ ኢኮኖሚ ማለት የማህበራዊ ተጽዕኖ ይደርስባቸዋል እና ያንን ተጽዕኖ እንዲላቀቁ ለማድረግ ወይም ከተጽዕኖ ነፃ እንዲሆኑ፣ በነፃነት ሰርተው እንዲገቡ የሚያደርግ ነው። ከዛ በተጨማሪ ደግሞ ይሄ ደንብ international የሆነ የአለባበስ ስታንዳርድን መሰረት ያደረገ ነው። በዚህም ምክንያት ዓለም አቀፍ የሆነ ስታንዳርድ ተከትለን ነው የሰራነው ማለት ነው። ስለዚህ ያንን በምትሰሪበት ወቅት ለሰራተኛው ከ safety and security አንጻር ለምሳሌ ምግብ ቤት ውስጥ ወይም kitchen ስትገቢ የማያንሸራትት ጫማ ይላል ደንቡ ላይ ማለት ነው፣ ከልብስ ባሻገር። እንደገና በዩኒፎርሙ ላይ ሽርጥ መደረብ አለበት ይላል። ምክንያቱም ወጥ ስትሰሪ ወይም cook ስታረጊ የሚረጫጩ ዘይቶች አሉ፣ የተለያዩ ነገሮች። እሱን የ maintenance ሰራተኛ በሚሆንበት ጊዜ ደግሞ ቱታ እንዲለብስ ነው የሚያስገድደው እዛ ላይ። ስፖርት ሲሆን ለምሳሌ የስፖርት ቁምጣ ወይም ቱታ እንደ አማራጭ ያቀረባቸው ነገሮች አሉና እነዚህ ነገሮች በአንድም በሌላው አንደኛ ዘርፉ የሚጠይቀውን፣ እዛ ክፍል ውስጥ የሚጠይቀውን፣ የመስተንግዶ መስተንግዶ የሚጠይቀውን፣ የማኔጀር ማኔጀር የሚጠይቀውን፣ የስፖርት ቤት፣ የማሳጅ፣ የስፓ ከአለባበሳቸው ከሙያቸው ጋር related እኛ ሁሉንም ያማከለ ነው ብለን እናስባለን። ለሰራተኛውም ላሰሪውም የሚሆን ምቹ የሆነ የአለባበስ፣ የአጊያጊያጥና የውበት መጠበቂያዎችን አጠቃቀም ሁሉ መሰረት ያደረገ ነው ማለት ነው። ልብሱ ላይ ብቻ አይደለም focus ያደረግነው። እንዳልኩሽ የጌጣጌጥ እና የመዋቢያ አጠቃቀማቸው፣ ለምሳሌ የጆሮ ጌጥ በሚያደርጉበት ሰዓት እዚች ቦታ ላይ ብቻ እንደዚህ ዙሪያውን ማድረግ እንደማይቻል፣ የአንገት ጌጥ ደራርቦም ሆነ single ም ሆነ ከመጣ ሸሚዝ መቆለፍ እንዳለበት፣ ለምሳሌ ማሳጅና ሳውና ጋር ስትሄጂ እጄ ሙሉ አይፈቀድም። ምክንያቱም ስራቸው ጋር የተዛመደ እንዲሆን እጄ ጉርድ የሆኑ ዩኒፎርሞችን እንዲለብሱ ነው advise የምናደርገው እና እንደዚህ እንደዚህ እያለ በየሙያው የተለያየ የአለባበስ ደንብ ነው ያወጣነው።
አዎ፣ ደንቡን ስንመለከት በርካታ ለእኛ ቀላል የሚመስሉን ነገር ግን ለአስተናጋጁም የሚጠቅም ነገር፣ አካላዊ ጉዳትም እንዳይደርስበት የስነ ልቦና ጫናውም እንዳይኖርበት የሚያደርግ ነገር ነው። እና እንደው ጌጣጌጡ ላይ አንስተሽልኛል። እንትን ያለኝ ነገር ትልቁ የሆነ ለምን ያልኩበት ነገር አለ እና ከጥርስ ጋር ተያይዞ brace ሁሉ color brace ማድረግ አይቻልም ይላል። ይሄ የራሱ ትክክለኛ natural brace ኡ እንጂ ወይ pink ወይ ቀይ ወይ ምናምን። ከዛ አንጻር የሚያወጣችሁት ነገር አለ ለሰዎች ቀለል ብለው የሚታዩ ነገር ግን ለእናንተ የተመለከታችሁበት ጉዳይ አለና ሌላው ነገር ደግሞ ጺምን ማሳደግ እንደዚሁ ፀጉር አቆራረጥ ሁሉ ኢንች በኢንች እንደሆነ አስቀምጣችኋል እና እኒህን ያህል specific መሆኑ ምንድን ነው ከአስተናጋጁ ጋር ወይም ከሌሎች ሰራተኞች ጋር ቅርበት እንዲኖረው ያደረገው?
አንደኛ ለምሳሌ አሁን ከ brace ጋር color intention እንዳይኖር ነው። ብዙ ጊዜ አሁን color ኦች አይተሽ ከሆነ ዓለም አቀፍ እንደዚህ አይነት color እንዲህ ነው፣ እንዲህ አይነት color እንዲህ ነው የሚል interpretation እና ትርጉም ውስጥ እንዳይገባ በማሰብ፣ ያ ሰው ግን ጤናውን የመጠበቅ ኃላፊነት አለበት። ለጤና ሲባል ነው brace የሚደረገው፣ ለጌጥ አይደለም እንደምታውቂው። ነገር ግን color interest ኖሮት የሚመጣ እንግዳ ማለት abuse እንዳያረግ ነው እና በቃ only silver color ነው። የጸጉር ጌጥ አይተሽ ከሆነ ሴት እህቶቻችን ጸጉር ተሰብስቦ ከማጅራት በላይ ከዚህ በላይ መሆን አለበት፣ ተሰብስቦ መያዝ አለበት ብለናል እና ሰብስበው በሚያስይዙት የጸጉር ጌጥ መያዣ ግን እሱም ላይ አሁን color ይጠቅሳል።
Color ኡ ደማቅ ያልሆነ፣ ለሰው ማይታይ፣ ማለት ቦግ ብሎ ማይታይ color ነው የሚለው፣ የጸጉር መሰብሰቢያውንም ማለት ነው። ተፈጥሮም ይሁን ሰው ሰራሽ ጸጉርም ይሁን ተሰብስቦ መያዝ አለበት የሚል ነው እና ከዛ አንጻር ነው። እሱም ብቻ አይደለም፣ ቀበቶም ላይ አይተሽ ከሆነ ቀበቶም ላይ አርማና color የሌለው ነው የሚለው። ስለዚህ እነዚህን የ color intention ላላቸው ሰዎች protect ለማድረግ ያው ወጥ የሆነ ስታንዳርድ ስታስቀምጪ በዛ መሰረት ስለሆነ እሱን ታሳቢ አድርገን ያስቀመጥነው።
አሁ እንግዲህ ይሄ የደንብ አለባበስ ጉዳይ ምናልባት የብዙዎች ቅሬታን ካመጣ በኋላ የእናንተም ጉዳይ ሆኖ ወደ መመሪያ ጸድቆ እንግዲህ ወደ ተግባር ሊገባ ነው። መልካም ስራ ነው። ከአለባበስ ነጻነት አንጻር እንደው እናንተም research ያደረጋችሁት ነገር አለ። 90% ያለ ፍላጎት እንደሚያደርጉት ነው ያመላከታችሁት እና እስኪ ይሄንን እንመልከት። ምክንያቱም አንዳንዴ የአለባበስ ነጻነትንም ትንሽ ስለሚነካ በዚህ ረገድ ደግሞ ሴትነትንና አለባበስን ተጠቅሞ ለሌላ harassment የሚዳርግ ነገር ነው። ስለዚህ ይሄ መሆን አለበት ብሎ መመሪያ ሲወጣ ትንሽ ሁለቱን balance እናድርጋቸውና።
አዎ፣ ብዙ ጊዜ ያልተለመደው እኛ ሀገር ላይ እና አሁን መለመድ ያለበት፣ በተለይ ደግሞ ከ hospitality industry አንጻር በምናይበት ጊዜ በባለኮከብ ሆቴሎች ላይ እነዚህ ነገሮች ተግባራዊ already ተደርገዋል። ለምን? ስለሚያውቁት ዘርፉን። በቃ አንድ ሰው መስተንግዶም ላይ ሆነ any office ሲገባ የደንብ ልብስ አለው። ያ ሰው ኦ ይሄ እኮ የከሌ ሆቴል ሰው ነው የምትይበት ሁሉ አለ ማለት ነው። እና እዛ ላይ ምንድነው እኛ ይሄንን ያደረግንበት ምክንያት የ personal interest ሽ ከስራሽ ውጪ ነው። ስራ ቦታሽ ስራሽ ነው። ስለዚህ ለስራው የሚያስፈልገውን ልብስ ወደሽው ነው የምትለብሽው። ምክንያቱም እዛ ቦታ ላይ ስትገቢ በቃ የስራ ቦታ አይደል፣ ስራ ቦታ ነሽ። ከስራ ውጭ ግን አትገደቢም። የፈለግሽውን ለብሰሽ አጊጠሽ አምሮብሽ ልትታይ ትችያለሽ። ስለዚህ እሱን balance የማድረግ ነው እንጂ አሁን ይሄ እንዳልሽው የአለባበስን መገደብ ሰብአዊ መብትን መገደብ ወይም ለብሶ የመውጣትን መገደብ አይደለም። እንደውም እኛ ብለን የምናስበው የሰው ልጅ አንዱ ሰብአዊ መብቱ መልበስ ነው አይደለ? አካልሽን የመሸፈን ሰብአዊ መብት አለሽ። ስለዚህ ያንን መብታቸውን በስራ ሰበብ እያጡት ለነበሩት እህቶቻችን ወይም ወንድሞቻችን ታደግን ብለን ነው የምናስበው። ምክንያቱም ብዙ ጊዜ አሁን ከቅርብ ጊዜ ወዲህ ቤተሰቡ በሙሉ ተሰባስቦ እንደዚህ አይነት ቦታ አይሄድም። አገልግሎቱን እየወደደው፣ እዛ ቤት ያለውን service እየወደደው ግን ቤተሰቡን ይዞ ለመሄድ አይፈልግም። እኔም አንቺም አንፈልግም። ምክንያቱም ልጆችሽ ቢጠይቁሽ ምን ትመልሻለሽ? አስተናጋጅ እህቶቻችን ፊት ለፊት ላይ የምናያቸው ደግሞ አካላቸውን እርቃን ማድረጋቸውን ቅድም እንዳልሽው ፈልገውት አይደለም የሚያደርጉት። ይህ በጥናት የተደገፈ ነው። በቃ ለስራ፣ ለ survival፣ ምክንያቱም ስራውን ወደውታል፣ ገቢ የሚያስገኝ ነው፣ professional ነው። ነገር ግን ወደዛ ሲሄዱ ደግሞ abuse የሚደረጉበትን አካላቸውን እያሳዩ፣ የእነሱን አካል እያሳዩ፣ የወደቀ እቃ ሲኖር ማንሳት አይችሉም። Especially ደግሞ ምን እንደሚያሳዝኑኝ ታውቂያለሽ? ክረምት ላይ እኔና አንቺ ጃኬት ለብሰን ያልቻልነውን ብርድ እነሱ እንደዛ ሆነው በር ላይ ሲቆሙ ሳይ የእውነት ነው የምልሽ በጣም እኔ እንደ ግለሰብ በጣም feel አደርግ ነበረ።
አዎ፣ ይሄ እንግዲህ የበርካቶች ጉዳይ ነው። ሁላችንም ሲሰማን የነበረ ነገር ነው። ምናልባት ባለ ሆቴሎችም አብዛኛው ማለት ይቻላል ቅድም ከጠቀስሻቸው ፕሮቶኮልን ጠብቀው ከሚያሰሩ ባለሀብቶች ውጪ አብዛኛው ብራቸውን consider በማድረግ ነው ሴቶችን ለእንደዚህ አይነት፣ ሴቶች ላይ ግን ምን ሊደርስ እንደሚችል ምናልባት በጥልቀት ተረድተዋል ወይ ብዬ ትንሽ ለማለት ይከብደኛል እና ትልቅ የስነ ልቦና ጫና ነው እያሳረፈባቸው የሚገኘው። ስለዚህ አሁን ተግባራዊ ከሆነ ግን ትልቅ ጥሩ ነገር እንጠብቃለን። ምክንያቱም ልክ እንደ ትምህርት ቤት ዩኒፎርም ይሆናል ሁሉ ነገር። ያ ማለት ግን color አንድ አይነት ይሆናሉ ማለት አይደለም። ሆቴሎች እንግዲህ ባለፈው ውይይቱ ላይ ስለነበርኩ ነው እና ሆቴሎች የራሳቸውን brand የራሳቸውን color ማድረግ ይችላሉ፣ ግን እናንተ ባስቀመጣችሁት ስታንዳርድ ነው። እስቲ እህቴ ደግሞ ከኢትዮጵያ አስተናጋጆች ማህበር እንግዲህ ያለውን ሁኔታ፣ ከአስተናጋጆች የሚመጡ የነበሩ ቅሬታዎችን እንግዲህ በስፋት ታነሳልናለች ብለን እናስባለን። ራስሽን ግን ለተመልካቾች ቅድሚያ አስተዋውቂልን፣ በማህበሩ ደግሞ ኃላፊነትሽ ምን እንደሆነ ንገሪን።
እሺ፣ ስሜ ሜሮን ጋረደው እባላለሁኝ። የመጣሁት ከኢትዮጵያ መስተንግዶ ማህበር ሲሆን የስራ ድርሻዬ ደግሞ የህዝብ ግንኙነት ክፍል ኃላፊ ነኝ።
እስቲ ምናልባት ካነሳናቸው ጉዳይ ከአዲስ አበባ ባህል ኪነ ጥበባት እና ቱሪዝም ቢሮ ጋር እንግዲህ በህብረት እየሰራችሁ ይገኛል፣ በደንቡ ባለባበሱ ጉዳይ ማለት ነው። እስቲ አንቺ የምታነሺልን ጉዳዮች ከዚህ በፊት ምናልባት የቃኘሻቸው ነገሮች ይኖራሉ እና እስቲ ስለዛ ጉዳይ እናውራ።
እሺ፣ ገኒ በስፋት አንስተዋለች ብዙውን፣ ከብዙ ደግሞ ጥቂቱን ማለት እንችላለን እና ያው ሀሳቡ አንድ ስለሆነ ማለት ነው። እኔ የማነሳው በግሌ ብዙ ቦታዎች የታዘብኳቸው በተግባር የሚያየዋቸው ብዙ ቦታዎች ነበሩ ማለት ነው። ምንድነው ልብሱ ከምቾት ማጣት አንጻር ራሱ መጀመሪያ ስራውን ሲሰሩት አንድ ሰው ለአንድ ስራ የሚመቸው ልብስ የሚመቸው ጫማ ነው ማድረግ ያለበት እና እነሱ ስራውን በሚሰሩበት ሰዓት ገኒ እንዳለችው ሙያውን ይፈልጉታል፣ የሚኖሩበት እንጀራቸው ነው። ብዙ ሰው በዚህ ሙያ ቤተሰቡን የሚያስተዳድር፣ ልጆቹን የሚያሳድግ በጣም ብዙ እማቃቸው አሉ በቅርበት እኔ ራሴ ማለት ነው። እና ልብሱን በሚለብሱበት ሰዓት አንደኛ ይሄ የመሸማቀቅ ነገር አለ አይደለም፣ ምቾት አይሰጥም። አንድ ተሯሩጦ ለመስራት ምቾት አይሰጥም። ሁለት ደግሞ ተጠቃሚው ከሚሰጣቸው እይታ አንጻር ራሱ በጣም ነው ምቾት የሚነሳቸው። በቃ ተሳቀው ነው እዛ ቦታ ላይ ሲሰሩ የሚሰሩት የነበረው ብዙ ጋር ለመቃኘት እንደሞከርኩት በግሌ ማለት ነው። እና ከዛ ደግሞ ትልቁ ነገር ምንድን ነው፣ እንደ ማህበረሰባችን ራሱ እኔ ምንድን ነው ስራሽ ስባል የኢትዮጵያ እንትን ነው የምሰራው፣ መስተንግዶ ነው የምሰራው። ሆቴል አስተናጋጅ ስል ቶሎ የሰው ጭንቅላት ውስጥ የሚመጣው negative ነገር ነው። ነገር ግን ሆቴል መስተንግዶ ራሱን የቻለ profession ነው። ራሱን የቻለ ሙያ ነው። እንዴት እንደ የትኛውም ሙያ እንደ ሙያ በጣም ክብር ተሰጥቶት መታየት ያለበት ሙያ ነው። ነገር ግን በደንብ ስላልተሰራበትም ይመስለኛል እና ማንኛውም ሰው ሆቴል አስተናጋጅ ነኝ ስትይ አዎ እንደዚህ ብዙ ነገር አይነት ጥያቄዎች ይመጣሉ። ብዙ አይነት አመለካከት አለ፣ ልክ ያልሆነ ማለት ነው። ግን ከብዙዎቹ ከ190%ቱ ራሱን ለማኖር ቤተሰቡን ለማገዝ እንደ profession ነው የሚጠቀሙት አብዛኛው ሰው ማለት ነው። ገና ካለባበስ ራሱ ብዙ አይነት ጾታዊ ጥቃት እንደሚደርስባቸው ራሱ እዛ ጋር ተጠቃሚው ሲመጣ የሚፈልገውን መጠቀም የሚፈልገውን ምግብ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ ሳይሆን አንድ የአለባበሷንና ሰውነቷ ያምራል አቋሟ ከቅጥር ጀምሮ ራሱ ብዙ አይነት እንትን አለባቸው። ገና አንድ ሆቴል ለመቀጠር አንድ ሴት እንደዚህ መስተንግዶ መስራት ፈልጋለሁ ብላ ስትል ምንድን ነው የሚደረገው? አቅራቢ ኤጀንሲዎች አሉ፣ እንደዚህ እንደ ደላላ ምናምን የምንለው በተለምዶ ማለት ነው። እና በጣም በቃ ጎበዝ ነች፣ በደንብ customer handle ማድረግ ትችላለች ተብሎ የተወሰደች ልጅ ነው ሰውነቷ አያምርም። እንደገና ደግሞ የቅርጽ ጉዳይ በጣም አነጋጋሪ ነው። በዚህ ምክንያት ብዙዎቹ መስራት እየፈለጉ እንጀራቸውን ያጡበት እድሉን ያጡ የተመለሱ ብዙ እህቶች አውቃለሁኝ በራሴ ማለት ነው። እና ምንድነው ያ ሁሉ የመጣው ሰውነታቸው ግልጽ ክፍት መሆን ስላለበት፣ አጭር በደንብ የሚታይ መሆን ስላለበት፣ የሆነ ጠባሳ ካለበት ወይም ደግሞ የሚያምር የምንለው አይነት በተፈጥሮ አለ አይደለ? እንደሱ አይነት ሳቢ የሆነ attract የሚያደርግ ሰውነት ካልሆነ በስተቀር ተብሎ መስፈርቱላ አለ ቅጥር ላይ ራሱ ማለት ነው። በዚህ ምክንያት ምንድን ነው የሚሆነው? እንደ ሀገራችንም ደግሞ ተምረው በጣም ብዙ እንትን ኖሯቸው ሙያውን መስራት የሚፈልጉ ያንን እድል ሳያገኙ ቀርተው ስራ አጥ የሆኑ ወጣቶች በጣም ብዙ ይኖራሉ። በዚህ ማለት ነው። ለምን መስራት እየፈለጉ መስፈርቱ እያገዳቸው በጣም no የሚባሉበት እንትን መስፈርት ይበዛል እና እሱ ነገር ላይ ራሱ በጣም ትልቅ ተጽዕኖ አለው። እንደገና ደግሞ ስለ አለባበስ ስለሆነ በደንብ እያወራን ያለ ነው። እሱን ይሄን አለባበስ መልበስ ፈልገውት አይደለም አብዛኞቹ። ብዙ ቦታ ላይ interview ለማድረግ ሞክሬያለሁ እና አብዛኛው መልበስ ፈልጎ ሳይሆን የሆቴሉን ፍላጎትና ሕግ በቃ ማን እንዳመጣው ሳይታወቅ ሆቴል ላይ ለብዙ ዘመናት ሲሰራበት የኖረ የሆቴል አስተናጋጅ ሲባል ልብስ ነው አይምሮሽ ውስጥ የሚመጣው፣ ምንም ጥያቄ የለውም። ስለዚህ በዛ በዛ ነገር የብዙዎቹ እንጀራ ራሱ የተዘጋበት ነው ብዬ ነው የማስበው እኔ። እና ደግሞ ምንድነው መታየት ያለበት ብዬ የማምነው እንደ ማህበርም በደንብ የምናምንበት ነገር ምንድን ነው service ኡ ነው። እዛ አንድ ቦታ ስትሄጂ፣ አንድ ሆቴል ለመጠቀም በምትሄጂበት ሰዓት እንዴት ነው አስተናጋጅን handle የሚያደርጉት? የአስተናጋጅ ፍላጎት አለ፣ ብዙ ነገር አለ፣ ምቾት አለ። እሱ ነገር ላይ ትኩረት ማድረግ፣ የምናቀርበው ነገር ላይ ጥራቱንና ይሄ ወዶት ነው ወይ ሰው የሚጠቀመው የሚለው ነገር ላይ ትኩረት ማድረግ እንጂ የአስተናጋጆች እንደዛ መገላለጥ ወይም ደግሞ ላልሆነ ነገር የሚያሳስብ አይነት መሆን የለበትም። አንድ ቦታ ሲሄድ እኔ የምጠቀመውን ነገር ነው ማሰብ ያለብኝ እንጂ እንደዚህ አይነት ሴቶች አሉ ብዬ አይደለም መሄድ ያለበት። ያ ሰው እንደዛ አስቦ አይደለም መሄድ ያለበት። ያ ማለት በሚጠቀሙት አገልግሎት ላይ አስታኮ ሌላ ነገር አመጣ ማለት ነው እዛ ጋር። ስለዚህ ያ እንዳይሆን ትልቁ መሰራት ያለበት ምንድነው? ሆቴሎች ጋር ብዬ የማስበው አለባበስ እንዳለ ሆኖ ተያያዥ የሚሆነው ምንድነው? በደንብ የደንበኛ ማፍራት፣ ደንበኛን በደንብ አያያዝ ላይ፣ የምናቀርበው አገልግሎት ላይ ትኩረት ብናደርግ የበለጠ ደንበኛ ማግኘት እንችላለን። ወይም ደግሞ ሆቴሉ ጥሩ የሆነ ስምም ዝናም ይኖሩ። ለምን አንድ ቦታ ሄደሽ ምሳ በልተሽ ምሳቸው በጣም ቆንጆ ነበረ፣ እንደዚህ መጠጣቸው ጥሩ ነው፣ ምግባቸው ጥሩ ነው የምንለው እኮ ከአቀራረብ አንጻር፣ እንደገና ደግሞ ከሚያቀርቡት ነገር እንዳልኩሽም ምግባቸው ጥሩ መሆን አለበት፣ መጠጣቸው፣ አቀራረባቸው፣ እሱ የሚለውን ነገር ላይ የደንበኛው ምቾት ላይ በደንብ ትኩረት ቢደረግ የበለጠ እንደዚህ ከሰውነት ከምንለው እንደውም ቆንጆ ስራ ይሰራበታል፣ ጥሩ ገቢ ይገኝበታል። እንደዛ ቢሆን ብዬ አስባለሁ። የብዙዎቹ ልብስ ላይ focus እንዲያደርጉ ወይም ደግሞ ቆንጆ ሴት፣ ቆንጆ አቋም ያላት፣ ጥሩ ሰውነት ያላት የሚለው ላይ ያመጣው ነገር ይመስለኛል። በደንብ ገቢ የሚኖረው እነሱን ፊት ለፊት ስናደርጋቸው እነሱን እያየ የሚመጣው ተጠቃሚ ብዙ ይጠቀማል ወይም ደግሞ ደንበኛ ይሆናል ተብሎ ስለሚታሰብ ነው። እሱ እንደኔ በጣም መቅረት ያለበት ነው ብዬ ነው የማስበው።
አዎ፣ የተዛባ አመለካከት ነው። ምናልባት እንዳልሽው ሰዎች ባለሀብቶች የሚያቀርቡትን አገልግሎት ነው እንጂ ከሴቷ በስተጀርባ ያለውን ይሄ ጉድለታቸውን ሴቷ ላይ ብቻ ቢዝነስ ሰርቶ እንዲያመጡ ማድረግ ትክክለኛ ነገር አይደለም። እንዳነሳሽው የሆቴል ኢንዱስትሪውንም አላማውንም ማሳት ነው። የማይገናኙ ነገሮች ናቸው እና ሴቷንም ደግሞ ለእንደዚህ ነገር መጋበዝ፣ እንደውም በቅርቡ አንድ page ላይ ምን አነበብኩኝ፣ ለቡ አካባቢ ነው ስጋ ቤቶች በጣም እንደውም አሁን እየተወራ ያለው ስጋ ቤቶች በዚህ ናነት ነገር በጣም ይታማሉ እና ለቡ አካባቢ ላይ የሚያስተናግዱ ሴቶች እንደ ሕግ ባይወጣላቸውም በባለ ሀብቱ ግን ቃል በቃል ይነገራቸዋል። ምክንያቱም ብር አይበቃችሁም፣ ለታክሲ አይበቃችሁም። ስለዚህ ጎን ለጎን እንደዚህ አማላችሁ ባለሀብቱን እንትን ብላችሁ እንደምንም ገቢ ተጨማሪ ገቢ ማግኘት አለባችሁ፣ በሆቴሉም ተወዳጅነት የምታገኙት በዛ መንገድ ነው የሚል ሁሉ ማስፈራሪያ ይደርሳቸዋል። እና ይሄ ነገር ለቧልን ሰሞኑን ወጣ እንጂ ያው ከመመሪያው ጋር ተያይዞ አንዳንድ ሕሊና ያላቸው ሰዎች post እያደረጉ ማስተማሪያ እያደረጉ ነው። ስለዚህ በየአካባቢውም እየገጠመን ያለው ነገር ይሄ ነው። So እንደው ከአዲስ አበባ ባህል ኪነትና ቱሪዝም ቢሮ ጋር እንዴት ነው ተናባችሁ የምትሰሩት? Next ስ ምን ትጠብቂያለሽ የሚለውን ነገር እንደ ማህበራችሁ ንገሪኝ።
እንግዲህ አሁን በወጣው አዋጅ ላይም ሆነ የአስተናጋጆች ሴት እህቶቻችን ላይ ነው focus እያደረግን ያለ ነው ብዬ ነው። እና እነሱን መብታቸውን ከመጠበቅ አንጻር ራሱ የኛ ማህበር በደንብ ነው መስራት የሚፈልገው በስፋት ማለት ነው። ምንድን ነው ያደረግነው? ከባንኮች ጋር communicate በማድረግ ትክክለኛ በሆነ አለባበስ እንዳልነውም ወጥ በሆነ ስራ ትክክለኛውን ነገር እየሰሩ ማለት አቅማቸው፣ ጉብዝናቸው፣ የሚያሳዩት ስራው ላይ ያላቸው ጥሩ ጥንካሬ በሚለው የሚያገኙት አለ። አሁን እንዳነሳሽው አንቺ ባለሀብቱ እንዳልኩሽም እንትን ነው ይሄ ምርታቸው በደንብ እንዲሄድላቸው ደንበኛ እንዲመጣላቸው ያነሱት ሀሳብ እንዳለ ሆኖ ምንድነው ትኩረት መደረግ ያለበት ጥንካሬያቸው ላይ ነው፣ አቀራረብ ላይ እንዴት ነው ደንበኛ handle የሚያደርጉት የሚለው ነገር ላይ ነው። እኛ ደግሞ እያወራን ያለው ነው የምንደግፈውም እሱን ነው። So ጥሩ አቀራረብ አንድን ተጠቃሚ ጥሩ አድርጌ ካስተናገድኩኝ እኔ ተንከባክቤው ምን ብዬ እንትን ብዬ treat አድርጌ በደንብ ሁሉም ሰው treatment ይፈልጋል። ሄዶ በሚጠቀምበት ቦታ ላይ ጥሩ ትኩረት እንዲሰጥሽ ትፈልጊያለሽ። አሁን አስተናጋጆች
አነጋገር ላይ እኮ ነው ሄደሽ እንዴት ነው respect የምታደርጊው የምትናገሪው። ልክ እኛ አሁን በሙያው ላይ ያለን ሰዎችም ይሄም ሙያ የሚጠይቀው የአነጋገር ስልትን ነው እና ይሄን ነገር መጠቀም እንጂ ከበስተጀርባው
ስለዚህ እኔ በጥሩ polite ሆኜ ከታዘዝኩት ስራዬ ነው እንጀራዬ ነው፣ ዝቅ ብዬ እታዘዘዋለሁኝ። እሱ የሚመቸው ምን ጎደለ፣ ምን ይጨመር፣ ምንድን ነው ያልተመቸህ ነገር አለ ወይ፣ የተመቸህ ምንድን ነው ምናምን የሚለውን ነገር ራሱ እያልኩኝ ካልኩኝ እኔ ምንም ራቁት መልበስ አይጠበቅብኝም።
ለምን የኔ አቀራረብ ነው service ነው መታየት ያለበት፣ የኔ አቀራረብ የኔ treatment ነው መታየት ያለበት። ስለዚህ በጥሩ ሁኔታ ካስተናገድኩኝ እኔ tip ማይሰጠኝ ምንም ምክንያት አይኖርም፣ አንድ ተጠቃሚ ማለት ነው። So እኛ እንዴት ነው ያሰብነው? ከባንኮች ጋር communicate አድርገን አስተናጋጆች tip account የሚባል እንዲከፈትላቸው፣ የሚያገኙትን tip እንዲቆጥቡ፣ ደሞዛቸው ቋሚ ነው እንዳለ ሆኖ ደግሞ ይሄ tip ለማግኘት እነሱ የሚሉትን መስፈርት ሳይሆን ማሟላት ያለባት ራሷ በምን አይነት መልኩ ስራዬን መስራት አለብኝ፣ እንዴት በብቃት የማሳየት አለብኝ የሚለው ነገር ላይ ብቁ ሆና ከተገኘች ለስራው በጣም የተሻለ tip ታገኛለች። በደንብ እኔ በአገልግሎቱ ደስተኛ ከሆንኩኝ tip ትቼላት ነው የሚሄደው፣ ምንም ጥያቄ የለውም። So ስለዚህ ያንን tip ደግሞ save አድርጋ ለሆነ ነገር እንዲሆናት የ tip account የሚል ደግሞ ለእነሱ እንዲከፈትላቸው በዛ ነገር ትልቅ ቁም ነገር ይሰሩበታል የሚል እምነት ስላለን ማለት ነው። እንደሱም በማህበራችን እንትን እያልን ነው። ከባህልና ቱሪዝም ጋር ደግሞ በተገናኘ አለባበሱ እንደ ባህላችንም ሆቴል ላይ ብለን አንዴ adapt አድርገነዋል። ለምደን የመጣነው ነገር ነው ከስር። ህጉን ግን ማን እንዳወጣው አይታወቅም። እንደውም ኢትዮጵያውያን እኮ እንደ ባህላችን የባህል ልብስ አለን የራሳችን አምረንም እንድታይበት በጣም ቆንጆ የሆኑ ማለት ነው። አሁን ላይ እንደውም በጣም ዋጋው ራሱ ከሌሎች አልባሳት በልጦ በደንብ እንትን እየተባለ ነው ያለው እና ከባህል ጋር ስናገናኘው ራሱ እንደዚህ አይነት አለባበስ የኛ አይደለም። እኛ በጣም የራሳችን የሆነ አመጋገብ ስርዓት አለን፣ የአለባበስ የአኗኗር ዘይቤ አለን ኢትዮጵያውያን ስንባል። ስለዚህ ከባህል አንጻር እኛ እየተቃወምን ያለነውን ሀሳብ በደንብ በመደገፍ፣ እንደገና ደግሞ መደገፍ ብቻም ሳይሆን reality ም ነው ይሄ። ስለ ባህል ካነሳን ብዙ ነገሮች አሉ። አመጋገባችንን ስናነሳ በፊት ተሰብስበን በመሶብ ነበረ ምንበላው አይደለ? ኢትዮጵያውያን የምንታወቀው አብሮ በመብላት በመጎራረስ ፍቅር መገለጫችን ማለት ነው። አሁን ግን ከማናችንም እኔ እርግጠኛ ነኝ ኢትዮጵያዊ ሰው ነው ይሄን create ያደረገው ቢባል ማመን ያቅተኛል። እንጀራ ለየብቻ ነው ምንበላው፣ ቁርጥ ተብሎ መጥቶ ብፌ ያለ ምን አለ ያው ለማቀላጠፍ ተብሎ አገልግሎትን ተብሎ የመጣው ነገር ሳናቀው ግን ፍቅራችንን እየሸረሸረው ብዙ ነገራችንን እያጎደለው ነው ብዬ ነው የማስበው። ይህን ለማለት የቻልኩት ደግሞ አንድ ጣሊያናዊ ነበረ ወንድሜ tour ላይ ነው የሚሰራው፣ guide ነው፣ tour guide ነው እና ከ5 ዓመት በኋላ ተመልሶ መጣ ኢትዮጵያ። መጥቶ ላሊበላን ብዙ ቦታዎችን ጎብኝቶ ከሄደ በኋላ ልክ ሲመጣ ደግሞ ላገኝ እፈልጋለሁ አለው ማለት ነው ወንድሜ። እሺ ያለ ባህል ምሽት ቤት ነው የምንገናኘው ምናምን ተባለ። እሺ ብሎ አገኘው። ሲያገኘው ሲያይ ይሄ ባህል ቤት ላይ ብቻ ነው ያቺ አብሮ መብላት ያለችው እና ምን ነው ያ የሚያምረው የእናንተ ኢትዮጵያውያን ባህላችሁ፣ ያ ቆንጆ አብራችሁ የምትበሉት የምትጎራ የሚያስቀና ፍቅራችሁ የት ሄዶ ነው ይሄ የመጣውና ስለዚህ ብዙ ነገር አለ ያልነካ ነው ማለት ነው ወደኛ ባህል ለማምጣት። ስለዚህ አሁን ላይ እያነሳን ያለነው ስለ አለባበስ ነው። አለባበሱ የኛ የሀገራችን አለባበስ አይደለም። እንደ ባህልም ደግሞ ሴት ልጅ ትንሽ ከፍ ያለ እንደ የተገለጠ ነገር ለብሳ ስትሄድ ለብዙ ነገር እንደሚያጋልጣት ማንኛውም ማህበረሰብ ከተጠቃሚም ውጪ ሆቴልም ባይሆን መንገድ ላይ እንኳን ዝም ብለሽ ለብሰሽ ስትሄጂ ወጣ ያለ ሲሆን ሰው እይታ ይስባል በደንብ። ለምን የኛ ባህል ስላልሆነ ነው። ስለዚህ ነጮች ጋር ስትሄጂ ምንም አይነት ነገር ለብሰው ቢሄዱ ዞር ብሎ የሚያያቸው የለም። ለምን የተለመደ ነው እሱ። ስለዚህ ከዚህም አንጻር እየተሰራ ነው ያለው። በደንብ የወጣው አዋጅና መመሪያ ደግሞ ቢተገበር ብዬ በደንብ እንትን ላለው ያው እኛም በማህበራችን ለመስራት እንሞክራለን በደንብ awareness ለመፍጠር፣ እንደገና ደግሞ ሙያው ራሱ የተከበረ ሙያ እንደሆነ ማንኛውም ሰው ብቃት ያለው ለዚህ ሙያ fit አረጋለሁ፣ እኔ መስራት እችላለሁ፣ ይሄንን አቅም አለኝ የሚል ሰው ማንኛውም ሰው ያለምንም መስፈርት ያለምንም ከልካይ መስራት እንዲችል ያደርጋል የወጣው የአለባበስ መመሪያውን ብዬ ነው የማስበው። ስለዚህ በደንብ ቢሰራበትና ተግባራዊ እንዲሆን ደግሞ ያው የቻልነውን እናደርጋለን።
እስቲ መፍትሄው ላይ ምናልባት በርካታ ጉዳዮች እናነሳ ይሆናል። እንግዲህ በየሆቴሉ የሚገኙ አስተናጋጆች፣ ባለሀብቶችም እንግዲህ ይሄ የትውልድ ኃላፊነት ነው ብዬ አምናለሁ። ምክንያቱም አሁን ያልተሰራበት ነገር መመሪያ ብቻ አይደለም ማስገደድ ያለበት፣ አሁን ካልሰሩ ይቀጥላል እና ያው ሰዎች ደግሞ ልክ አሁን እንደምናየው እንደተለመደ ነገር ሌላ ቀን ደግሞ ምን ሊሆን እንደሚችል የሚቀጥለው ትውልድ ላይ ምን ሊሆን እንደሚችል ትንሽ አስጊ ነገር ላይ ነው እና እንግዲህ ሁሉም ኃላፊነት የበኩሉን ሊወጣ ይገባል ብዬ አምናለሁ። እስቲ ወደ ወይዘሮ ገነት ልመለስና እስቲ መቀጫው ምን ይመስላል? ምናልባት ብዙዎቻችን እንግዲህ በማህበራዊ ድረገጽም ሲናፈስ እንዳየነው እንደሰማነው 50 ሺዋ በስፋት እየተነሳች ነው እና ከ50,000 plus አለው እያልሽን ነው። እስቲ ለተመልካቾቻችን በደንብ ብታብራሪልን።
ያው ብዙ ጊዜ እኛ ሀገር ላይ የሚነሳው ገዘፍ ብሎ የወጣውን ነገር ነውና እኛ በደንቡ ላይ እንደተመለከተው ቅድምም እንዳልሽው መመሪያው already ጸድቆ ደርሶናል እጃችን ላይ በትላንትናው ዕለት። ስለዚህ next week ያለምንም ጥርጥር ወደ እርምጃ ነው የምንሄደው። ስለዚህ በእርምጃ ወቅት በሚደረግበት በ supervision ወቅት የሚታዩ ነገሮች አንድ ተቋም 50,000 ብቻ አይደለም የሚቀጣው፣ 300ም 400ም ሺህ ከዛም በላይ ሊሆን ይችላል።
በምን አይነት
በምን አይነት አግባብ ስትይኝ፣ ለምሳሌ 50,000 የሚያስቀጡት መስፈርቶች ከዚህ ከአንገት ከደረት በላይ ክፍት መሆንና ከጉልበት በታች ማለት አጭር ጉርድ ማድረግ፣ ከጉልበት በላይ ከፍ ብሎ የሚለው መስፈርት ባሳይሽ ብናየው እርከኑ 50,000 ላይ ነው። ጌጣጌጥ አጠቃቀም ደግሞ 30,000 ላይ ይሄዳል። ስለዚህ እነዚህን ነገሮች በምናይበት ጊዜ ለምሳሌ አንዲት አስተናጋጅን ፊት ለፊት ላይ የምናገኛትን ወይም reception እንግዳ ተቀባይ የምንለውን ወይም ደግሞ እዛ ጋር parking ላይ የሚሰራውን ሰው ወይም የምትሰራዋን ሴት በምንመለከትበት ጊዜ፣ ስለዚህ ከዚህ ከደረት በላይ እንደዚህ ሸሚዝ ሳይቆለፍ ደረት አጋልጠሽ ለእይታ የምትቀርቢ ከሆነ 50,000፣ የጆሮ ጌጥ የተንጠለጠለ ካደረገች 30,000፣ ከዛ በጣም አርማ ያለው ቀበቶ ከሆነ የተጠቀመው ሌላ extra 30,000፣ ከዛ የጸጉር ቁርጥ እንደዚሁ 30,000 አለው። ስለዚህ በእያንዳንዱ ላይ አንድን ሴት እንኳን ወስደሽ ከደረቷ በላይ ከዛ ከዚህ አካባቢ እንደገና ዩኒፎርሙ ራሱ የሚያጣብቅ stretch የሚያደርግ ይሄ ከሰውነት ቅርጽሽ ጋር ተጣብቆ የሚወርድም ከሆነ ያስቀጣል። የሰውነት ቅርጽሽን እያሳየ ጥብቅ አድርጎ የሚወርድም ከሆነ ብዙ ጊዜ ከጉልበት በታች ነው ምናምን እንደዚህ ሊሆን ይችላል። No፣ ቅርጿን እያሳየ ተለጥፎ በሰውነቷ ላይ ልክክ ብሎ ተጣብቆ የሆነ ልብስም ከሆነ ያስቀጣል። ስለዚህ እነዚህን ስትደምሪ አንድ ሰው ላይ ስንት ትወስጃለሽ? ከጸጉር ጀምረሽ ጆሮ አለ፣ ከዛ የጥርስ brace ካለ ደምሪው፣ ከዛ የአንገት ጌጣጌጦች የሚታዩ ከሆነና ዩኒፎርሙ ከአንገት በላይ ክፍት ይሄንን ማለት ከደረት በላይ ክፍት የሚያደርግ ከሆነ ትደምሪዋለሽ። ከዛ ትመጫለሽ እጅ ላይ እዚህ የእጅ አምባር ወይ የእጅ ሰዓት እሱም ቅጣት አለው። ከዛ ቀለበት አለው። ከዛ ጥፍር አለው፣ ጥፍርሽን ካሳደግሽ። ስለዚህ እነዚህ ሁሉ ሲደመሩ በአንድ ሰው ሲባዛ እዛ ቤት ባለው ሰው ማለት ነው። So ይሄን ብትመቺው በጣም almost 300 400 ሺህም ላይበቃ ይችላል። አዎ፣ እና ሰው እሳቤ ላይ ያለው ያው እዛ ውስጥ ካሉት ልብሶች ከባዱ ማለት እዛ ውስጥ ካሉት የመዋቢያና የጌጣጌጥ አጠቃቀም አንጻርና ልብስ ይጨምራል። እነዚህን አለባበስ ላይ more focus አድርገን 50,000፣ ጌጣጌጥና መዋቢያ አጠቃቀም ላይ 30,000 እያለ በእርከኑ ስለሚወርድ ነው። ስለዚህ እነዚህ ቅጣቶች እያንዳንዳቸው ተደማሪ ናቸው የሚለውን ለማሳሰብ ነው።
በጣም ከባድ ሁኔታ ነው እና እስቲ ባለሀብቶችም ይሄን ነገር ከግንዛቤ ከቱታል ብለን እናምናለን። ደንቡ ለባለሙያው ብቻ አይደለም፣ እንደውም አስፈላጊነቱና ዋናው ማንበብ ያለበት እያንዳንዱ detail ማንበብ አለበት ብዬ የማምነው ባለሀብቱና አስተናጋጁ ነው። እና እንግዲህ ከመቀጫ እንዲድን በደንብ መመሪያውን ማወቅ ያስፈልጋል ብለን እናምናለን።
እውነት ነው። በተለይ እዚህ ላይ እኛ እንዲሰሩ የምንፈልገው specially HR ኦች ወይም የሰው ሀብት አስተዳደር እና ባለሀብቶች በደንብ detail መመሪያውን ማንበብ አለባቸው። ነገ ጠዋት ይህንን check ለማድረግ ቢሮው የሚልካቸው ባለሙያዎች አሉ። ባለሙያዎች ወርደው በሚያዩበት ጊዜ አላስፈላጊ ሰጣ ገባ፣ አላስፈላጊ ጥቀመኝ ልጥቀምህ ውስጥ እንዳይገቡ፣ የተለያየ corrupted ነገር ውስጥም እንዳይገቡ። ምክንያቱም ባለሀብቱ ነው ተጠቃሚ። እዚህ ጋር ዩኒፎርም ቢለብሱ ባለሀብቱ more ተጠቃሚ ነው። አንደኛ safety ና security ያቸውን ጠብቋል። ምክንያቱም እዛ ቦታ ላይ ሲያሰራ ምን መልበስ አለበት፣ በምን መልኩ የሚለውን እንዳልኩሽ፣ ለምሳሌ ህንፃ የሚሰራ ሰው safety and security shoes እና ነገሮችን ይሄ እነዚህ የሚለብሷቸው አሉ አይደለ? ኢንጂነሮች፣ clerk ኦች የሚለብሷቸው አሉ ራሳቸውን ከመጠበቅ አንጻር። ያንን በማድረጉ መጀመሪያ ተጠቃሚው ለባሹ ነው። ቀጥሎ ደግሞ ያንን ሳይለብስ አደጋ ጉዳት ቢደርስበት ባለሀብቱ ይጎዳል። ካሳ የሚባል ነገር አለ አይደለ? ስለዚህ የስራ ቦታ ዋስትናን ከማስጠበቅ አንጻር በጣም ትልቅ ጠቀሜታ አለው፣ ለባለ ሀብቶች እፎይታንም ይፈጥራል። ምክንያቱም እዛ ጋር ምግብ አብሳይ ሆና አንዲት ሴት ወይም ወንድ ሊሆን ይችላል። እዚህ ጋር ኮተት ደርድሮ ቀለበት ምናምን ንጽህናውን ሳይጠብቅ ቢሰራና ያ የቀረበለት ሰውዬ ቢመረዝ እዛ ቤት ድርሽ የሚል ሰው የለም አይደል? አንቺ በምግቡ ምክንያት ባደረግሽው።
የሆነ እንከን ብታገኝበት
አዎ። ስለዚህ እሱን እዛ ጋር ወጥ እየሰራ አንሸራቶት ዘይት ቢደፋበት፣ ወለሉ አንሸራቶት የሚያንሸራትት ጫማ ዩኒፎርም ሰጥቶት፣ እነዚህ እነዚህ ነገሮች በሙሉ እፎይታ የሚሰጡ ናቸው። ሲቀጥል ደግሞ እዛ ጋርም የሚቀጠረው ሰውም ጋር እንደዚህ እንደዚህ ጸጉርህን አርገህ አትምጣ ብትይው ስራ ይቀራላ ነው የሚለው። ያ ስራ ይቀራላ ያለው ሰውዬ ግን የትም ሄዶ አይገባም። እዛ ጋር አሁን ህጉን የሚያስከብሩት ባለሀብቶችና እዛ ጋር ሰሪው የሚመጣው ሰው ጋር ራሱ ምንም አይነት ጸብና ጥል እንዳይኖር ያደርጋል። ምክንያቱም ስታንዳርዱ የሚጠይቀውን፣ ዘርፉ የሚጠይቀውን አለባበስ፣ አጊያጊያጥና የመዋቢያ አጠቃቀም ተጠቅሞ የመጣን ሰው የሚያቅን ሰው ስታሰሪ ላንቺም ለስራሽ easy ነው የሚሆንልሽ፣ ቀላል ነው የሚሆንልሽ። ጥፍር አስሞልታ ብርጭቆ ለመያዝ የምትቸገርን አስተናጋጅ እንዴት ነው እኔ አሁን አሰሪ ብሆን የምቀበለው? ገባሽ አይደል? ስለዚህ ምግብ ሲቀርብልሽ በቃ ንጹህ ሆነሽ ንጽህናሽን ጠብቀሽ ነው አይደል serve የምታረጊው። ያንን ስለሆነ ያመጣ ነው እፎይታን ይፈጥራል የሚል ሀሳብ አለኝና መቀጫዋ ይቺ 50,000 የምትባለውን ደግሞ ያው 50,000 መነሻ ነች እንጂ መድረሻ አይደለች።
አዎ፣ ህጎች ሲወጡ እንዳልሽውም በአሰሪና ሰራተኛ መካከል መግባባቶች እንዲኖሩ ነው በዋነኝነት። ቀደም ሲል ያነሳሽልኝ ግን ይሄ ለ corruption ም የሚያጋልጥ ነው። እዛ ጋር ተቆጣጣሪ አካል ሲሄድ የሆነ foul ሲያይ ትንሽ ነገር ቢገባለት ለስራውንም በሌላ መንገድ ለመተርጎም ይመቻል እና ያንን control የምታደርጉበትን መንገድ በዚሁ ብትገልጭልኝ።
እሱን control የምናደርግበት መንገድ መጀመሪያ ደረጃ ያው ባለሙያዎች ነው የምንልከው። ባለሙያዎች እንልካለን። ሚዲያ አለ። ሚዲያ ስልሽ አሁን ህብረተሰቡም የሚጠቁምበትን ወይ የነጻ የስልክ መስመር የምናዘጋጅበት ሁኔታ ይፈጠራል ወደፊት። ስለዚህ እያንዳንዱ ሰው ከህብረተሰቡ አይርቅም። የምንልካቸው ባለሙያዎች በደንብ አድርገን መመሪያው ላይ ለማስቀመጥ እንደሞከርነው ግዴታ አለባቸው። ይህን አድርጎ የተገኘ ባለሙያ እስከ መባረር ድረስ፣ ስራውን እስከ ማጣት ድረስ ነው የሚደርሰው። ምክንያቱም ይሄ ኃላፊነት ነው የተሰጠው፣ ተቆጥሮ ተግባር ነው። ስለዚህ እነሱ ነገሮች አሉ። የቅሬታ አቀራረብ የሚል አለ። ቅሬታ እንዴት ያቀርባሉ እነዛ ባለሀብቶች አላስፈላጊ ከሆነ ውንጀላ የመጣባቸው ወደ ቢሮ እንዴት እንደሚያቀርቡ፣ ቅሬታ እንዴት እንደሚፈታ እንዳልኩሽ። ይሄ ደግሞ መቀጮው በብር ብቻ የሚያልፍ አይደለም። ለምሳሌ አንዳንድ ሰዎች ዛሬ ማታ ሰርቼ የማገኘው ነው 200,000 300,000 ዛሬን አጋልጫቸው ልስራ ሊል ይችላል። እስከ መዘጋት ድረስ ነው ቤቱ እስከ መዘጋት ድረስ። ይሄ ግን step አለው። የመጀመሪያ ቀጥታ እንዳየን ወደ ቅጣት አይደለም የምንሄደው። የመጀመሪያው ምንድን ነው የምናደርገው? ከቢሮው ይሄን አይነት ጥፋት አድርሶ የተገኘ ተቋም በ15 ቀን ውስጥ ማስተካከያ እንዲያደርግ ደብዳቤ እንሰጠዋለን። 16ኛው ቀን ላይ ሄደን የማያስተካክል ከሆነ ነው ወደ መቀጮ የምንሄደው። ገባሽ? ልክ ያችን 15ኛዋን ቀን ጨርሰን 16ኛዋ ቀን ስንሄድ ያልተስተካከለ ከሆነ ነው እነዛ 50 ሺዎች ቅጣት የምትሄጂው ማለት ነው። ከዛ በብር ቅጣት የማይመለስ ከሆነ ደግሞ ደንቡ ላይ ተቀምጧል። የደንብ ማስከበር እና የፍትህ አካላት ባሉበት ማለት ነው። እነሱ ባሉበት በማሸግ በኩል ደግሞ ንግድ ቢሮንም ይዘን ተቋሙ አገልግሎት እንዳይሰጥ የሚደረግበት ሁኔታ ድረስ ነው መቀጫው። ያንንም ተደርጎ የማይመለስና የማይታረም ከሆነ ቢሮ ባለው ስልጣን መሰረት ወደ ዘርፉ እንዳይሰማራ፣ በዛ ዘርፍ እንዳይሰራ በቃ የሚያደርግ ስለሆነ ከበድ ያለ ቅጣት ነው። አሁን ብሩ ምንም ላይመስል ሰርቶ ሊያመጣው ይችላል ብሩን።
ከብርም ባለፈ ግን እንዳልኩሽ ደንብ ማስከበር አለበት፣ ንግድ ቢሮ አለበት። ይሄንን እንዲተባበሩ የሚያስገድድ ደንብ ነው የወጣው ማለት ነው። ይሄም የሆነው በሶስተኛው የመጨረሻው phase ላይ ማለት ነው።
አዎ፣ ከዚህ ባሻገር እንግዲህ መመሪያው አዲስ ነው፣ ወደ ተግባር ልትገቡ ነው እና ከዛ ባሻገር ሌሎች system ኦችንም መጠቀም ምናልባት አስተናጋጆች ብቻ ሳይሆኑ ህብረተሰቡም የዛ አንድ አካል የህግ ማስከበሩ አካል እንዲሆን ነፃ የስልክ መስመሮች ወይም ደግሞ ሌሎች ነገሮች እንግዲህ ታስቡበታላችሁ ብዬ ተስፋ አደርጋለሁኝ። በስተመጨረሻ ግን ወደ መልእክታችን እንሂድ።
በስተመጨረሻ ያው እንግዲህ ሁላችንንም የሚጠቅም እንደ ማለት እዛ ጋር ያለው ባለሀብትም ፈልጎ አይደለም፣ አላስፈላጊ competition ውስጥ ገብቶ ነው የሚል እሳቤ ነው ያለን እና ሁሉም ሲያስተካክል እሱም የማያስተካክልበት ምክንያቱም እዛኛው ቤት ያለውን ነገር እሱም ቤቱ ማድረግ ይፈልጋል እና ስለዚህ ባለሀብቶችም አላስፈላጊ competition ውስጥ ገብተው ነው እንደዚህን አይነት አስገዳጅ የልብስ እንዲለብሱ የሚያደርጉት። እና አብዛኛውን ያሁን ወጣ ብለን ስናይ ከባለፈው ቀለል ብሏል። ይሄ መመሪያ ገና ወጣ መባል ሲጀምር፣ ደንቡ ተግባር ላይ ሊውል ነው መባል ሲጀምር ጀምሮ አብዛኞቹ እነዚህ አይነት ልብስ ያስለብሱ የነበሩት ሱሪ በሸሚዝ ምናምን እያስለበሱ ያየንበት ሁኔታና ለውጥ አለ። ይህንን ለውጥ አጠናክረው እንዲቀጥሉ ነው የምናሳስበው። ምክንያቱም መንግስትም ሆነ ጠቅላላ እኛም እንደ ባለሙያ ሰውን በመቅጣት ሳይሆን ሰውን ልክ ባለፈው እንዳረግነው አይተሻል፣ ጠርተን አወያይተናል። ባለሀብቶችን፣ የሆቴል owner ኦችና ስራ አስኪያጆችን ጠርተን የግንዛቤ ማስጨበጫ መድረክ ሰጥተናል። ባለድርሻ አካላቶችን ጠርተን ሰጥተናል። ልክ እንደዚህ ደግሞ እናንተነ ሚዲያዎችን ጠርተን አወያይተናል ደንቡ ላይ ማለት ነው። ስለዚህ በአንድም በሌላም ይሄ ደንብና መመሪያ address ያልተደረገ የለምና ሁላችንም ከቅጣት ለመዳን መስፈርቶችን ጠብቀን አገልግሎታችን የላቀ አድርገን ዜጎቹንም እነዛን ስራ አጥ ወጣቶችንም ቀጥረው የያዙልን ባለሀብቶች በስርዓት ሰርተው በስርዓት ትርፋቸውን እንዲያገኙና ለሀገርም ገቢ ናቸው። እንደገና የስራ አጥ ቁጥርንም በመቀነስ ደግሞ ይሄ ዘርፍ በጣም ይታወቃል እና እሱን መሰረት አድርገው ቢሰሩ፣ የተለያየ ስልጠና ቢሰጡ፣ እንዴት customer መያዝ እንዳለባቸው focus ማድረግ ያለባቸው አንድ አስተናጋጅ የተሰጠሽንም ነገር የሚያበላሸው እሱ ነው አይደል? ለምሳሌ ጥሩ ምግብ ሆኖ የሆነ ክብር ሳይሰጥሽ አበሻቅጦሽ ወይ የሆነ ነገር አድርጎ ቢሰጥሽ ደስ አይልሽም። ከዛ አንጻር customer handling ላይ የ customer አያያዝ፣ ደንበኞች ተመልሰው እንዲመጡ ያ አስተናጋጅ ምን ማድረግ አለበት ወይም ያቺ አስተናጋጅ ምን ማድረግ አለባት የሚለውን ትምህርት ስላለ ራሱን የቻለ እሱን መስጠት ላይ focus ቢያደርጉ የሚል።
እስቲ ሜሮን ወደ አንቺ እንምጣና ደግሞ የመፍትሄ ሀሳቦችን እንዲሁም ደግሞ ምናልባት በማህበራችሁ በኩል እንደ መልእክት የምታስተላልፊው ነገር ካለ ማስተላለፍ ትችያለሽ።
እሺ፣ አመሰግናለሁ። ምንድን ነው መፍትሄው? ያው ቅድም እንዳወራሁት እንትን ተጠቃሚው አስቦ መምጣት ያለበት የአንድን ሆቴል የአንድን ቦታ አገልግሎቱን ነው ብዬ ነው የማስበው እና ከኛ ይጀምራል። እያንዳንዳችን ኃላፊነት አለበት ይሄን ለመቀየር። ለምሳሌ እኔ የአንድ ሆቴል ደንበኛ ከሆንኩኝ እዛ በምሄድበት ሰዓት የሆነ ምክንያት ኖሮኝ ሊሆን አይገባም። የምጠቀመው ነገር ላይ ብቻ ትኩረት ማድረግ አለብኝ። አገልግሎታቸው ጥሩ ከሆነ የሚለው ነገር ላይ ነው ትኩረት ማድረግ ያለብኝ እና ሁላችንም ጋር ተጠቃሚ ጋር መቀየር ያለበት ምንድን ነው፣ የዛ ቤት አገልግሎት ጥሩ ነው፣ ደንበኛ አያያዛቸው ያላቸው እይታ የሚለውን ነገር ብቻ ነው ማየት ያለብን እና ይሄን አመለካከት ቀይረን ብንሄድ አንድ ሆቴል ለመጠቀም ስንሄድ የሆቴሉን አገልግሎት፣ የሆቴሉን አቀራረብ፣ ደንበኛ አያያዝ ላይ ትኩረት ማድረግ አለብን። ለምን እኛ ከራስ ነው የምንጀምረው፣ ለውጥ ከራስ ይጀምራል እና እኔ አመለካከቴን ቀይሬ በሚሄድበት ሰዓት አንድ ሁለት እያለ ነው የሚቀየረው። በሂደት ነው፣ ሂደት ይፈልጋል። በእርግጥ ለምን እንዳልኩሽም ብዙ ጊዜ ሕግ ሳይወጣለት ማን እንዳወጣው ሳይታወቅ ነው ይሄ ጸድቆ እየተሰራበት የነበረው እና ከራሳችን ይጀምራል። እያንዳንዳችን እዛ ጋር ስንሄድ ሙያው የተከበረ ሙያ እንደሆነ እንደ ማንኛውም profession ነው። ስለዚህ እኛ ተጠቃሚ ስንሆን ደግሞ እነሱ አስጠቃሚ ናቸው፣ አስተናጋጆች ማለት ነው። እና ፊት ለፊት የምናገኘው እነሱን ስለሆነ እነሱ ጋር ነው አሁን እያወራንም ያለ ነው ትኩረትን ማድረግ ያለብን እና እነሱ የሚሰጡንን የአገልግሎት እኛ እንድንሄድላቸው ምርታቸውን እንድንጠቀም እዛ ደንበኛ እንድንሆን የሚያሳዩት ነገር ላይ ትኩረት ማድረግ አለብን ብዬ ነው ማምነው። እና በአለባበስ ደረጃ ደግሞ እኛ እንደ ማህበራችንም በጣም በመጀመሪያ ትኩረት የምንሰጠው ነገር እሱ ነው። ለምን እንጀራ ፈልጎ የሚሄደው ሰው እንደነገርኩሽም አብዛኛው ሰው በጣም ከወጣው መስፈርት አንጻር ስራውን የሚያጣበት አጋጣሚ አለ። ይሄ ሰውነት አያምርም፣ መልክ ምናምን የሚሉ ነገሮች አሉ። መታየት ያለበት አቅም የሚለው ነገር ላይ እውቀት ላይ ቢሆን በጣም የተሻለ ነው። ስለዚህ እሱ ነገር ላይ ትኩረት እንዲደረግ ማህበረሰቡ ንቃተ ህሊና እንዲኖረው በደንብ እየሰራን እንገኛለን። እንደገና ደግሞ እዛ ጋር አስተናጋጅ ሲባል የምንሰጠው ክብር፣ የምንሰጠው አመለካከት፣ እኔ ብዙ ቦታ የታዘብኳቸው አሉ። አንድ ነገር ለመጠቀም ሄዶ የሆነ የማበሻቀጥ ነገር ራሷን አስተናጋጇን ማለት ነው ዝቅ አድርጎ የመመልከት እዛ ጋር የሆነ እንዴት ነው እንደ ሙያ ለእንጀራ ፍለጋ ሳይሆን ለሆነ ዝቅ ያለ አይነት ቦታ ላይ እንደሆነች ብዙ አይነት አመለካከት ያላቸው ተጠቃሚዎችም እንዳሉ በደንብ እኔ አስተውያለሁኝ። ስለዚህ ሙያውን ስናከብር ባለሙያውንም እናከብራለን። ያ ነገር ስላለ እንዴት ነው ለሙያው መጀመሪያ በደንብ ክብር ሰተነው በጣም የተከበረ ማንም ሰው ሊኖርበት የሚችለው ሙያ ነው ብለን ካሰብን ሙያው ላይ የተሰማራውን ሰው ደግሞ የማናከብርበት ምንም ምክንያት የለም። ስለዚህ አንዱም ያለባበስ ነው ብዬ ነው የማስበው። አለባበስ ላይ ትኩረት ያደረግነው ለምንድን ነው? በጣም የተሟላና ቆንጆ የሆነ formal የሆነ አለባበስ ለብሳ በምትቀርብበት ሰዓት ራሷ ሞገስ አላት፣ grace ይሰጣል ልብሱ ራሱ። አካሏን ሸፍና ጥሩ በሆነ መልኩ ስትመጣ በደንብ እንደውም ከኛ ከምንተቸው ይቅር እያልን ካለነው ከምንደግፈው በላይ ይሄ በደንብ ይሄ ሱሪ በሸሚዝ ይሄ ከረባት ምናምን ያለው formal የሆነ ለምሳሌ ማለት ነው ሆኖ ሲሆን በደንብ ትኩረት ይስባል። ማናጀሮች ብዙ ጊዜ የሚለብሱት ልብስ ከአስተናጋጆች የተለየ ነው። በደንብ ይሄ ሱፍና ምናምን አይነት ነገር አለ። ሱፍ ነው የሚለብሱት በአብዛኛው፣ ጫማቸው የማይረብሽ ቆንጆ የሆነ ሲሆን እንዴት ነው እይታ ይስባል። ማናጀር ነች ማናጀር ነው የምንለው ከልብሱ ተነስተን ነው እና ልብስ ሞገስ ይሰጣል፣ ክብር ይሰጣል። ስለዚህ እሱ ላይ የልብሱን ያህል ልብሱ በደንብ ለሙያውም ክብር እንዲኖረን ለባለሙያውም ክብር እንድንሰጥ ስለሚያደርግ የወጣው ሕግ ጥሩ ነው፣ በደንብ ይተግበር። ከኛ ይጀምራል። እኛም ደግሞ እንደ ማህበራችን በደንብ awareness ለመፍጠር እንሞክራለን። ሁሉም ላይ እየሰራን ያለነው እንደዛ ነው። ትልቁ ነገር ምንድን ነው? ሰው ላይ ሙያው በደንብ ይሄ የተከበረ ሙያና ሊያኖር የሚችል ወይም ደግሞ ማንኛውም እንትን ሁላችንም ለመኖር አይደለም የምንሰራው፣ ለማገዝ ራሳችንን እንደዛ ስለሆነ የሚጠቀመው ሰው አንድን ሰው ለማበረታታት tip የምንለው ነገር እኮ ያን ሰው ለማበረታታት ሙያውን ወዶት እንዲሰራ በደንብ አቅም እንዲኖረው ማለት ይሄ እንዴት ነው ከቃላት ጀምሮ ራሱ አይዞሽ በርቺ፣ አይዞህ በርታ ስንል ትንሹን ስራ የሚሰራው የነበረው ሰው ነገ ትልቅ ቦታ እንደሚደርስ እያሰበ የዛን ሰው ቃላት እንትን እያለ ይላል፣ እንኳን አይደለም በገንዘብ ማለት ነው። ስለዚህ tip ስንሰጥ በርቺ፣ ቀጥይ፣ አገልግሎትሽ ጥሩ ነው፣ አቅም አለሽ፣ መስራት ትችያለሽ፣ እዚህ ቦታ ላይ ጥሩ ነው፣ በቃ ያለሽበት ቦታ ጥሩ እያገለገልሽ ነው፣ ጥንካሬ ያለሽ፣ እውቀቱ አለሽ የሚለውን ስለሆነ የሚያሳየው ካለባበስ ጋር ባልተገናኘ ከሌላ የጾታዊ ንክኪ ጋርም ባልተገናኘ መልኩ ከእንደዚህ አይነት አስተሳሰብ ወጥተን ማገዝ፣ ማበረታታት ሙያው በደንብ ትልቅ ሙያ እንደሆነ እንዲታወቅ awareness ከመፍጠር አንጻር ቢሰራ ቢተገበር የሚል እምነት አለኝ። አመሰግናለሁ።
አዎ፣ እንዳልሽውም እንግዲህ እስካሁን የነበሩ የተዛቡ አመለካከቶችን እንደውም አስተናጋጆችን ከማሳቀቅ ይልቅ ፕሮቶኮላቸውን ጠብቀው confident እንዲሆኑ፣ በስራቸው ላይ ትኩረት እንዲያደርጉ፣ ጥቃት ደረሰብኝ አልደረሰብኝም ከመሸማቀቅ ይልቅ እንግዲህ ፕሮቶኮላቸውን ጠብቀው confident እንዲሆኑ በራስ የመተማመን ነገራቸው እንዲጨምር ነው የምናደርጋቸው። ከዛ ባሻገር አንዲት አስተናጋጅ እንግዲህ ከበስተጀርባዋ ብዙ ቤተሰብ ሊኖራት ይችላል። ያንንም ከግንዛቤ ማስገባት ያስፈልጋል። ምክንያቱም እዛ ጋር ስራዬ ነው ብላ ሰርታ ስታመጣው ከበስተጀርባ ሁሌ ለእኛ ኃላፊነት የሚወድቁብን ሰዎች አሉ። ልጆች ሊኖሩ ይችላል፣ እናት አባት፣ ደካማ ቤተሰብ ሊኖር ይችላል እና ያንንም ከግንዛቤ ማስገባት ያስፈልጋል። በጣም በተጣበበ ሰዓታችሁ ፈቃደኛ ሆናችሁ እንደው ለህብረተሰቡ ተጨናንቀንም ቢሆን ግንዛቤ ብናስጨብጥ ብላችሁ መልካም ፈቃዳችሁ ስለሰጣችሁን ከልብ አመሰግናለሁ።
እኛም እናመሰግናለን።
ውድ ተመልካቾቻችን፣ ሆቴልና መሰል አገልግሎት ሰጪ ተቋማት የደንብ አለባበስ ዙሪያ ላይ አስመልክቶ በርካታ ጉዳዮችን ከባለድርሻ አካላት ጋር ቆይታ ያደረግነው ይሄ እንግዲህ ሰዓት ትንሽ ስለገደበን በዚህ ቋጭተናል። ፕሮግራሙን በማዘጋጀት ትርሲት ሀብቴ ነበርኩኝ። ሰላም።